የኮሮና ቫይረስ በሀገራችን መከሰትን ተከትሎ በግብርናና ኢንዱስትሪ ምርቶች ላይ የአቅርቦት እጥረትና ያልተገባ የዋጋ ጭማሪ እንዳይፈጠር የማረጋጋት ስራ እየተሰራ መሆኑን የፌዴራል የህብረት ስራ ኤጀንሲ አስታውቋል። ኤጀንሲው ዛሬ በሰጠው ጋዜጣዊ መግለጫ ቫይረሱ በኢትዮጵያ ከተከሰተ ወዲህ በምርቶች ላይ አላስፈላጊ የዋጋ ጭማሪና እጥረት እንዳይፈጠር በተሰራ ስራ ውጤት እየተገኘ መሆኑ ተገልጿል።
በዚህም ህብረተሰብ ውስጥ ይታይ የነበረው የግብርና ምርቶች እጥረት ይፈጠራል፣ የኢንዱስትሪ ምርቶችና ሸቀጦች እጥረት ያጋጥማል በሚል በተለይ ለዚህ በሽታ በዋናነት ተጋላጭ የሚያደርጉ ጉዳዮች አካላዊ ጥግግት፣ ያልተፈለጉ ሰልፎች እንዳይኖሩ በማድረግ ረገድ ሚናቸው ላቅ ያለ የነበረው፣ በዚህም ውጤታማ ስራ ሰርተው ማለፋቸውን ነው የእኛ ግምገማ የሚያሳየው።
በተለይ የግብርና ምርቶች አቅርቦትና ዋጋ ላይ መሻሻል የታየበት ነው ያሉት የኤጀንሲው ዋና ዳይሬክተር፣ በሁሉም አካባቢ ያሉ የህብረት ስራ ማህበራት ተፈላጊ የሆኑ የግብርና ምርቶችን በማሰባሰብ ለህብረተሰቡ እንዲቀርቡ እየተደረገ መሆኑም በዛሬው መግለጫ ላይ ተመላክቷል።
ጤፍ ከ47 ሺህ ኩንታል በላይ ባለፈው 2 ሳምንት ብቻ ተሰባስቦ መሸጥ የተቻለበት፣ በቆሎ ከ300 ሺህ በላይ፣ ስንዴ ከ90 ሺህ በላይ፣ ፍርኖ ዱቄት እንደዚሁ ከ27 ሺህ በላይ፣ ጥራጥሬ፣ አትክልት፣ ፍራፍሬ በድምሩ ከ628 ሺህ በላይ የተለያዩ የግብርና ምርቶች በ68 ህብረት ስራ ማህበራት አማካይነት የተሰባስበው ለሸማች ማህበራት የቀረቡበትና ለዚህ የህብረት ስራ ማህበራቱ ሚና ላቅ ያለ የነበረ እንደሆነ ማየት ይቻላል።
ኤጀንሲው በአጠቃላይ ቫይረሱ ከተከሰተ ወዲህ ከ572 ሚሊዮን ብር በላይ የሚሆኑ የግብርናና የኢንዱስትሪ እንዲሁም የድጎማ ምርቶችን አቅርቦ ለህብረተሰቡ እንዲደርስ ተደርጓልም ተብሏል። በቀጣይም የምርት እጥረት እንዳይፈጠር ከክልል እስከ ወረዳ የዘርፍ እቅድ ታቅዶና ግብረ ኃይል ተቋቁሞ የምርት ማሰባሰብ ሂደት ስራው እንደሚሰራ ተጠቁሟል።
በአጠቃላይ ቅድም ያነሳኋቸው ምርት አይነቶች ጤፍ፣ በቆሎ፣ ስንዴ፣ ፍርኖ ዱቄት፣ ጥራጥሬ፣ አትክልት፣ ፍራፍሬ እና ሌሎቹም ምርቶችን በአጠቃላይ ወደ 1.9 ሚሊዮን ኩንታል የግብርና የተለያዩ አይነት የግብርና ምርቶች ለሸማቹ ህብረተሰብ በጥራት፣ በተመጣጣኝ ዋጋና በፈለገው ቦታና ጊዜን ለማቅረብ የተለያዩ የቅድመ ዝግጅት ስራዎች እየተሰሩ ነው ያሉት።
ኤጀንሲው ምርቶችን በማቅረብ የዋጋ ማረጋጋት ላይ ከመስራት ባለፈ ማህበራዊ ኃላፊነቱን እየተወጣ እንደሆነ ተገልጿል። በዚህም ሁሉም አምራች ዩኒየን ድጋፍ በማድረግ በሚችሉበት መልኩ ድጋፍ እንዲያደርጉ እየተሰራ ነው ተብሏል።
ህብረት ስራ ማህበራቱም እንደዚሁ እንደ ህብረተሰብ አካል ሆነው እንደየተሰማሩበት የስራ መስክ የግብርና ህብረት ስራ ማህበራት በእህል፣ ስንዴ፣ በቆሎ፣ ጤፍ፣ ጥራጥሬ፣ ሌሎቹም ምርቶች በአይነት ድጋፍ የማድረግ፣ ሌሎች ደግሞ በአገልግሎት ዘርፍ የተሰማሩ ህብረት ስራ ማህበራት ደግሞ የገንዘብ ድጋፍ በማድረግ ያላቸውን ሀብት እያሰባሰቡ በየአካባቢው ድጋፍ አጠናክሮ የማስቀጠል ስራ እንዲሰሩ sectoral እቅድ ወይም የዘርፍ እቅድ ታቅዶ ወደ ተግባር የተገባበት ሁኔታ አለ።
የህብረት ስራ ማህበራቱ በተለይ ከአርሶ አደሩ ጋር በቅርበት የሚሰሩ በመሆናቸው ለቀጣይ ምርት ዘመን የሚያስፈልግ የግብርና ግብዓቶችን አርሶ አደሩ ከኮሮና ቫይረስ በተጠበቀ መልኩ ምርቶችን ከወዲሁ እንዲያገኝ እየተሰራ ነው ያሉት ዋና ዳይሬክተሩ፣
ከዛ በዘለለ መንገድ አስቀድሞ ምርጥ ዘር፣ ማዳበሪያ እያንዳንዱ አርሶ አደር ቤቱ ማስገባት አለበት። ለዚህ ደግሞ Almost 98.5% ግብዓት የሚሰራጨው ህብረት ስራ ማህበራት ከመሆኑ ጋር ተያይዞ ህብረት ስራ ማህበራቱ ነቅተው የግብዓት አቅርቦትና ስርጭቱን መጀመሪያ ራሳቸው ተዋናይ እንዲሆኑ፣ እያንዳንዱ የህብረት ስራ አባል የሆነ አርሶ አደር ግብዓትን ቤቱ እንዲያደርግ፣ ሁለተኛ ሌላው ህብረተሰብ እንዲወስድ መጋዘኖቻቸውን በመክፈት በመቀስቀስ ስራ መስራት አለባቸው።